ሞላ።
አቤት።
እንዴት ነህ?
ደህና ነው።
ሰላም ነው?
እግዚአብሔር ይመስገን።
ከየት ነው ሞላ?
ያው ከድሬዳዋ ነው የመጣሁት። የምኖረው አዲስ አበባ ቄራ ዘለቀ ሲል።
እኮ ድሬዳዋ ይልና አድራሻ ቄራ ይላል። ቄራ አለ እንዴ ልል ነበር። ግን እዚህ ነው የምትኖረው?
አዎ፣ እዚህ ነው ሲኒማ ውስጥ።
ነው እንዴ? ቆየህ ከመጣህ?
አዎ።
አቦ ምናምን ማለት ትተሃል?
ትቻለሁ።
ጮክ ማለት ብለው ማውራት ትተሃል?
አዎ።
ያስታውቃል ድምፁ።
እ?
ተረጋግቷል። አዎ።
ሞላ አሻግሬ።
አቤት።
የጌትነትን የበላይ ዘለቀን ነው ይዘህልን የመጣኸው አይደለ?
አዎ። አዎ።
በጣም ቆንጆ ስራ ነው። ስሜት የሚሰጥ ስራ ነው አይደለ? ትወደዋለህ? ወደኸዋል?
አዎ።
በጣም አሪፍ። ስለዚህ 2 ደቂቃ አለ። ቆንጆ አድርገህ አሳየን። እሺ።
እሺ። የእስትንፋሴ መቁረጫ ገመድ ነው እዚህ ተንጠልጥሎ የማየው፣ ለበላይ የሞት መወጣጫ እርከን ነው ይህ መሰላል እዚህ የቆመው። ገንባ የጥላት መርዶ የእርሳስ ልሳን ይናገር በላይ ነው የወንዶች ቁና፣ እንኳን ለነጭ ገመድ ለሺ ጠመንጃ የማይደነብር። አዎ፣ እኔ እንደው ጥንትም አውቃለሁ አባቴ በንጉሥ ጭራቅ በባሩድ ማረር መክስ በእርሳስ መለብለብ መንደዱን በድሉ ለገመድ መዳረጉ። እናም አሁን የዘለቀ ልጅ ለነጭ ገመድ አይፈራም በለው። ለአደግ ዳጊ ቧልተኛ ለእንክፍ ሀሳብ አይቂ ብላኝ እንጂ ሞት እንደው አብሮኝ የኖረ ስቅላትም ያባቴ ነው። ግን አንቺ ጥቁር አገር ጥቁር አፈር መጸነሻ ከርስ የጥቁር ዘር አያልፉሽ ጋራሽ እናገር አባይ ጅረትሽ መስክር ለአንቺ የኖረ ማን ሆኖ ለአንቺ የሞተ ማን ሆኖ በአንቺስ የሚኖር ማን ነበር? ልጆችሽ በመስክሽ ቧርቀው ከሽጥሽ ውሃ ጠጥተው ጥቁር ሰማይሽን ተማጥነው ጥቁር አፈርሽን አርሰው በልተው በዱርሽ አሆ በልብለው የሰላም አየርሽን ሰው መች ገሸሽ አሉ በክፉ ቀን አንቺን ለመከራ ዳርጉ። ከደብር ደብር ተሰባስበው ተገን አድርገው ዱርሽን ከወንዝ ወንዝ ተጠራርተው ምሽግ መሽገው ፊላሽን ከሀገር ሀገር ተፈላልገው ከለላ አድርገው ጨለማሽን ተፋለሙ እንጂ ልጆችሽ መች እንደ ሌሎች ጥለውሽ ጠፉ። ታዲያ መች ለኔ ነበር ይገመድ እዚህ መጣበቱ? ለእነሱ ነበር እንጂ ከነፃነትሽ ደስታን ምገው ከሰላም ፍሬሽ ቀጥፈው በልተው በክፉ ቀን ለሸሽቱ ነጭ አሞራ ይብላት ላሉት እናቱ ዥንጉርጉር አሉ አቦ አይተው ይሰሩቱ። እውነትም ነጭና ጥቁር ዥንጉርጉር እንጂ ከጥንቱ፣ እውነትም ባንዳና አርበኛ ዥንጉርጉር እንጂ በብርቱ። ንፋስሽ እንኳን ከጫካሽ ከእሾህ ከሳርሽ አብሮ ጥላትሽን በሳት ሲያቃጥል ከእሳት ልጆች ይሳጭሩ። እኔ ሸክሚቱን ስሰጥሽ እሷ ሕይወት ስትዳርግሽ የሻሽ ወርቅ ልጄን እንኪ ስልሽ በዛች ዕለት በዛች ሰዓት አፋዳሽ ባንዳ ሁሉ የት ጠፍቶ ነበር ከጎንሽ? ነጭ አምር ቦቅቧቃ ባንዳ ላቂ ጥሳትሽ ላለሁ እኔ ለክብርሽ በተጋደልኩ ለእምባሽ ቁሜ በተፋለምኩ ለአርነትሽ ዘብ ሁኜ ለሰላምሽ ምላጭ በሳብኩ።
እሺ ሞላ።
አቤት።
ቆንጆ ነው።
ና ወደዚህ ጋር። ጥሩ ነው ሞላ፣ ቆንጆ ነው ያቀረብከው ነገር። ድምፅህ በጣም ጥሩ ነው። በጣም በተለይ ለመድረክ በጣም የሚሆን ድምፅ ነው ያለ። በደንብ ደግሞ ፕሮጀክት የሚያደርግ የሚወጣ ድምፅ ነው። ብዙ ጊዜ እንትን የምንለው የመድረክ ተዋናይ ስትሆን አንድ ትልቅ አዳራሽ ላይ ከፊትም ከኋላም ያለ ሰው በደንብ እንዲሰማ ማድረግ ነው እና እዛ ላይ በጣም ጥሩ ነው። በጣም ወድጄዋለሁ። ገጸ ባህሪንም በደንብ ያወቅከው ይመስለኛል፣ የተረዳኸው ይመስለኛል። ያለው መንፈስ ምንድን ነው? ያለው ሞራል ምንድን ነው? የመንፈስ ጥንካሬውን የማግኘት ነገር ምናልባት እንደ አስተያየት አንድ ሁለት ነገር ልስጥህ። አንደኛው ስትናገር በጣም ድምፅህ ከፍ ሲል ቃላቶቹ እንትን ይላሉ፣ ትውጣቸዋለህ። አንዳንዴ አንዳንዴ ደግሞ በደንብ አይሰሙም፣ ትዘላቸዋለህ። እንደዛ በሚሆንበት ጊዜ መረጋጋት ያስፈልጋል። ምንም እንኳ ስሜቱ ከፍ ቢልም ግን መረጋጋት ያስፈልጋል። አንድ ሁለተኛ፣ መቼ ነው ድምፁ መነሳት ያለበት? የትኛውን ሀሳብ ሲናገር ነው ወይስ የሆነ ሰዓት እየጠበቅን ዝም ብሎ መነሳት አለበት? እሷ ነገር በደንብ አንዳንድ ለምሳሌ አንዳንድ ቦታዎች ላይ ከፍ የምታደርጋቸው ቦታዎች ብዙም የማያስፈልግ እንዲሁ ቢላቸውም ምንም እንትን የማይሉ ነገሮች ናቸው። እሱን አስብ። ሌላው ስትራመድ መድረክ ላይ እና የያዝከው ነገር የምትለውን ነገር አለመረበሹን እርግጠኛ መሆን አለብህ። እንደ ተዋናይ ጥንቁቅ መሆን አለብህ። አሁን ስትራመድ መድረኩን ስትረግጠውና ድምፅህን ከፍ ስታደርግ ያኛው ይውጠዋል ድምፅህን፣ እጅ ላይ ያርከው ሰንሰለት ይውጠዋል። ስለዚህ እንደ ተዋናይ እነዚህ ነገሮች ንቁ መሆን አለብህ። ስለዚህ ስትራመድ በጥንቃቄ gesture ኡ ነው የሚያስፈልገው፣ የእርምጃ ትወናው ነው ጭምር ነው የሚያስፈልገው እንጂ የግድ መድረኩን ማጮሁ አይደለም። እጅህ ላይ ያለውንም ነገር የመቆጣጠር እንዳይረብሽ conscious መሆን አለብህ። የሆነ የሆነ ሰዓት ላይ ይሰማል ወይ አይደለ የምትለው ለሰው አይደለ፣ ዞሮ ዞሮ እኛ እንሰማህ አይደል? እነዛን ነገሮች መጠበቅ አለብህ። ከዛ በተረፈ ቆንጆ ነገር ነው ያቀረብከው።
ሞላ ቆንጆ ነው። ጥሩ ተጫውተኸዋል። ምንድነው ግን አንዳንድ technical ችግሮች አሉ። አንደኛው ነገር አሁን ለምሳሌ ተገፍትረህ ነው የገባኸው አይደለ? መጀመሪያ ስትገባ ስትገፈተር ሰው የእውነት ቢገፈትር እንዴት ነው ተንደርድረህ የምትወድቀው አይደል? እነሱን ነገሮች በደንብ imagine ማድረግ ያስፈልጋል። በቃ ተገፍትረህ ስትወድቅ ወይ ምናምን ምናምን የሚሉትን ነገሮች ማለት ነው። ሌላው አንድ ያየሁት ለእኔ ችግር መስሎ የተሰማኝ ቲያትር የሚመስል ነገር አለው። ቲያትር ካረማመድ ጀምሮ አንዳንዴም ስትናገር ይሄ ልክ ቲያትር እየሰራው ነው የሚል አይነት ነገር ማለት ተፈጥሯዊ መሆን አለበት አይደለ? ቲያትር ስንሰራ ቲያትርም ቢሆን የምንሰራው ተዋናዩ ግን ገጸ ባህሪው ግን የእውነት ተፈጥሯዊ ሰው ነው አይደለ? እንደዛ ብለን ነው የምናስበው። ስለዚህ እነዛ ቲያትር የሚመስሉ ቲያትራዊ አረማመዶች፣ ቲያትራዊ አነጋገሮች ቢጠፉ ጥሩ ነው። Articulation ላይ በጣም መስራት አለብህ። በጣም አንዳንዶቹ ቃላቶች የመጨረሻው ፊደል ሳይባሉ ነው የሚቀሩት። ሳይባሉ ዝም ብለው ይቋረጣሉ። አንዳንዶቹ ደግሞ እዛ ዋጥ ብለው ቃላቶቹን ሳንሰማቸው ይቀራሉና articulation ላይ በደንብ በደንብ መስራት አለብህ። ሌላው ነገር ግን ጥሩ ነው።
ቆንጆ ነው በጣም ሞላ፣ አሪፍ ነው። የተባልከውን ነገር አስተካክል። በተለይ የመጀመሪያውን dialogue የመጀመሪያውን ቃል ብለህ ሁለተኛውን መስመር ስትለው የሁለተኛው መስመር የመጨረሻዎቹን ፊደሎች አትላቸውም ሁሉ ነነነነነነ ዋጥ ታደርጋታለህ። ለሚቀጥለው መስመር ስትዘጋጅ ይሄኛውን ትረሳዋለህ። እያንዳንዷ ቃል መሰማት አለበት። ሌላ ምናልባት ተገፍትሮ ከገባ በኋላ ገመዱን እያየ ሲናገር ሁሉንም በዚህ አይነት ስሜት ነው ወይ የሚለውን መመርመርም ያስፈልጋል። ሌላ ጊዜ አሁን ለሚቀጥለው ስታመጣ እንዴ ደጊቱን ሻሺቱን ስሰጥሽ ምናምን ስልሽ ምናምን በቃ የቁዘማ ንግግሮችም አሉ እና በላይ ወንዱ ምናምን አለ። ሊሰቀል እኮ ነው፣ ዞሮ ዞሮ ሰው ነው። ስለዚህ የቁጭቶችን ስሜት ለብቻው መለየት ስሜቶቹን አንተ አሁን ተጀምሮ እስኪጨረስ ድረስ ጀግና ሆኖ ጨረሰ ነው፣ እንደዛ አይደለም። ቁጭት አለው እኮ የሆነ ጊዜ ይሄ ነው ወይ ለኔ የሚገባው አይነት ቁጭት አለው። ቢሆንም ግን አልፈራም ደግሞ የሚል ወኔ ያለው። ስለዚህ ወደ ላይ ወደ ታች ወደ ላይ ወደ ታች የሚለውን ነገር ከ dialogue ኦች ውስጥ ታገኛቸዋለህ። እሺ፣ ሌላ ደግሞ ስሜትህን መቆጣጠር። አንድ ያየሁት ነገር ምን መሰለህ፣ ቲያትር ዞሮ ዞሮ ስሜት ይፈልጋል። ቲያትር ግን ስሜትህን ተቆጣጥረህ ለሰው ነው የሚሰራው። እንደው በጣም ስሜታዊ ሆኜ አነቀኝና መናገር አልቻልኩም ካልክ ቀሽም ተዋናይ ነህ ማለት ነው እንጂ እንዴት ስሜት ውስጥ በጣም ጥልቅ ብሎ ነው የሚገባ ተዋናይ ነው አያስብልህም። ስሜቱን መቆጣጠር መቻል ነው። አንዱ እኮ ተበድለህ ምናምን እዛ እንትን ውስጥ ኖረህ ምናምን ከዛ መናገር አቅቶህ dialogue መናገር አቅቶህ ቁጭ ብለህ ብትንቀጠቀጥ በጣም አሪፍ በስመ አብ እንዴት እንዴት ሞላ በቃ መጨረሻ ስሜት ውስጥ ገብቶ አይደል፣ ቀሽም ተዋናይ ነው። ስሜትህን በመጠኑ ማድረግ ምክንያቱም ለቲያትር ለሰው ነው የሚሰራው። Control አድርገህ ስሜትህን ለሰው መስራት አለብህ። በተረፈ በጣም አሪፍ ነው፣ አልፈሃል። እሺ በርታ።
እኔን በመጠየፍ አብዳለች የሚለው ይህ ሁሉ አንገት ደፊ የሀገርን አንድነት አርዶ ለመበለት ቀድሞ ተሰላፊ ሆኖ ሲመሳጠር ገሃድ እያያችሁ እኔን ምስኪኒቷን
ጨዋነን ባይ ልጆችሽ ሲሳካ በበርሜል
ሲቀር በኩባያ ያለሽን ሀብት ሁሉ ዘርፈውሽ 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 ሲጠፉ።
ጓደኛ ዳዊን ጠይቀው። ድሮ ዘኬ ትምህርት ቤት የቀፍ ባልደረባዬ ነበር። ጀግና ሆኜ አላውቅም፣ መሮ አርበኛም ሆኜ አላውቅም። ዘኬ ላይ እንኳን ሻመት ድፍረት አልነበረኝም። ነዳዩን ጠይቀው። እኔ ሰው ነኝ፣ እንዲያው ማንም ሰው ልክ እንዳንተው ምንም ምንም የሌለብኝ ማንም ሰው።
እማዬ ለማን ጥለሽኝ ነው የምትሄጂው? የኔን ጥሩ ነገር ሳታይ።
አይ አልማዝ፣ እንዴት ነሽ?
ሰላም፣ ደህና ነኝ።
ሰላም ነው?
አለ።
አልማዝ በርጌ አይደለ?
ዳርጌ።
እሺ፣ ምንድን ነው ዛሬ የምታቀርቢልን አልማዝ?
እኔ ይዤ የመጣሁት ገጸ ባህሪ በልጅነቷ የወለደች እናም በዚህም ምክንያት ከጓደኛዋም ከማህበረሰቡም ለየት ብላ የወጣች ማለት ነው።
የተገለለች።
ግፊያ የተገለለች ስለሆነች ማለት ነው። ይህን ገጸ ባህሪ ይዤ መጥቻለሁ።
በጣም ጥሩ ነው። አሪፍ አድርገሽ ትጫወችልናለሽ። 2 ደቂቃ እንሰጥሻለን። ተረጋግተሽ ቆንጆ አድርገሽ። እሺ።
እሺ። ፍርፋሪው ደርቋል፣ እሰጥሃለሁ። እሺ። አታልቅስ አልኩህ አይደል? እየደረቀ ነው። ኡፋ በቃ ዝም በል፣ ዝም በል እኮ ነው የምልህ። አንተ ብቻ ነው የሚርብህ? አንተ ብቻ ነው ወይ የሚጠማ? እኔንስ አይርበኝም? እኔንስ አይጠማኝም? ዝም በል፣ መራብህን እያለቀስክ አትንገረኝ። ዝም በል፣ ዝም በል፣ ዝም በል። ይህ የረሃብህን ስቃይ ሂድና ለዛ መሰሪያ አባት ፈልገህ ንገረው። ይሰጠ እንደሆነ እናያለን። ከንቱ ዝም በል፣ ዝም በል፣ አታሳብደኝ እኮ ነው የምልህ። ዝም በል፣ አታልቅስ። ዝም በል፣ ዝም በል፣ ዝም በል። በእጆቼ እንቅ አድርጌ ሳልገልህ በፊት ዝም በል፣ አትጩህብኝ፣ አታልቅስ፣ አታልቅስ፣ እንዳልገልህ አታልቅስብኝ። ዝም በል። ታውቃለህ ግን በአንተ የተነሳ ብዙ ነገር አሳልፌያለሁ። ልጅ በልጅነት ነው ብለው ያሳደጉ ማህበረሰብ እኔ አንተን ስወልድ አገለሉኝ። ያ ኬሲ አባትስ ቢሆን እሞትልሻለሁ፣ ካላንቺ ህይወት የለኝም፣ ሩቅ ማዬ ነሽ ብሎ ተንበርክኮ እንዳለመነኝ አንተን ስወልድ ሸሸኝ። ልጅነት ክብሬን ከቀማ በኋላ ጥሎኝ ጠፋ። በእሱ ምክንያት፣ በአንተ መረገዝ ምክንያት አባቴም ቢሆን ከነ ዲቃላሽ እንጦሮጦስ ይዋጥሻል። ከነ ዲቃላሽ እንጦሮጦስ ይዋጥሽ። በአንቺ ምክንያት አንገቴን ደፋሁኝ፣ በሰው ፊት ተደፋሁኝ አለኝ። አየህ አይደል? አንተ ጎዳኝ እንጂ አልጠቀምከኝም። ዝም በል፣ አታልቅስ፣ አታልቅስ፣ ድምፅህን አታሰማኝ፣ አታልቅስ፣ አታሳብደኝ፣ አትጩህ። ዝም በል፣ ዝም ዝም በል። ትሰማኛለህ?
እሺ አልማዝ፣ በጣም ጥሩ ነው አልማዝ፣ በጣም ጥሩ ነው የሰራሽው። አላመንሽበትም?
ተረጋጊ።
በጣም ጥሩ ነው የሰራሽው።
ተረጋጊ።
እሺ፣
ቆንጆ ነው በጣም።
አይዞሽ፣ ተረጋጊ። ራስሽ ነው የጻፍሽው? ራስሽ ነው የጻፍሽው?
ጓደኛ ጋር ተማክረን የሰራ።
በጣም ጥሩ ነው፣ ቆንጆ ነው። አንደኛ መድረኩን የተረዳሽበት መንገድ፣ በአንቺና በልጅሽ መሀል ያደረግሽው፣ በገጸ ባህሪዋና በልጇ መሀል ያደረግሽው ግንኙነት በጣም ጥሩ ነው። ሁለተኛ የስሜትሽ መውጣትና መውረድ በጣም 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 ጥሩ ነው። ስትናደድ እንዴን ተረጋግታ ደግሞ ስለማህበረሰቡ ስትናገር እንዴ እንደገና ስታዝን፣ እነዚህ የስሜት መለዋወጦች በጣም በቃ የአንድ ተዋናይ በጣም ቁልፍ የሆነውን ችሎታ አግኝተሸዋል። እሺ፣ እንደ አስተያየት ግን የምሰጥሽ ሁለት ነገሮች አሉ። አንደኛው ድምፅሽን ነው። ድምፅሽ በጣም መስራት አለብሽ። ብዙ ርቀት ይጠብቅሻል። Okay፣ አሁን የአንቺ ድምፅ ከዚች ላይ የምትወጣ ድምፅ ነች። ከዚህ ከሆድሽ ነው መውጣት አለበት ስትናገሪ። ምክንያቱም አሁን የቲያትር ላይ ስትተውኝ መድረክ ላይ በጣም ብዙ ሰው ነው የሚሰማሽ። የመጨረሻውም ሰው በትክክል መስማት አለበት የምታወሪው። ያ የሚሆነው ደግሞ ድምፅሽ ከሆድሽ ሲወጣ ነው።
አንድ እሱ ነው። ሁለተኛ ቃላቶችን ስትናገሪ አትፍጠኝ፣ ተረጋግተሽ በጥራት መደመጥ አለባቸው። Articulation የሚባል ነው። ከዛ በተረፈ ያደረግሽው ያቀረብሽው ነገር በጣም በጣም ቆንጆ ነው። Wonderful።
ጎበዝ አልማዝ፣ በርቺ። በጣም ጥሩ ነው። ጎበዝ ነሽ። እያንዳንዱን ዝርዝር ነገር ልታሳየ የሞከርሽበትን ነገር በጣም ነው የወደድኩት። እዛ ጋር የምታሰጫጨው ነገር፣ ፍርፍሩን ስታፈረፍሪ ድርቆሹን፣ ከዛ መጀመሪያ ልጅሽን ለማባበል የሞከርሽው ነገር፣ ከዛ ድንገት ግንፍል የሚልባት ነገር ከብሶቷ የተነሳ ብሶትሽን ሁሉ ውስጥሽ ማየት ችለናል እና በጣም ጥሩ ገጸ ባህሪዋንም አውቀሻታል በደንብ። ከዛ ደግሞ ዝርዝር ጉዳዮችንም በደንብ አስበሽበታል፣ ተዘጋጅተሽበታል። በጣም ጥሩ ነው።
በጣም ደስ ብሎኛል። እርክት ነው ያደረግሽኝ በእውነት በጣም ስሜትሽን ሁሉ ታጋቢብናለሽ፣ ታጋቢብን ነበር። Technical ነገሮች የነገሩሽ ነገር አለ። በጣም አስፈላጊ ነገር ነው። እሱ ላይ ምንም በቃ ጥያቄና መልስ የለውም። በጣም አስፈላጊ ነገር ነው። ግን ስሜቱን የተረዳሽበት frustration ኑ፣ ያ ጭንቀቷ በፍቅርና በጭንቀት ነፍሴ ነሽ። በጣም ነው ደስ ያለኝ። ይኸውልሽ ለአንድ ተዋናይ የሚያስፈልገው ሁሌ የምመኘው ተዋናዮች ላይ ማየት የምመኘው ነገር አለ። ነገሩን መረዳት፣ የነገሩን ስሜቱን መረዳት፣ ስሜቱን share ማድረግ አይደለ? የልጅቷን ስሜት share ማድረግ ካላደረግሽው በሆነ acting አታመጪውም። ይሄንን በቃ ገብታሻለች ልጅቷ፣ ልጅ ነው እዚህ ስቃይ ያለ ምናምን። ነፍሴ ነሽ። አሪፍ ነው።
እሺ።
አልፈሻል።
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 ጓደኛዬ ነዳዩ ባዬን ጠይቀው። እኔ አርበኛ ሆኜ አላውቅም። ድሮ ዘኬ ትምህርት ቤት የቀፋፋ ባልደረባዬ ነበር። አርበኛ ሆኜ አላውቅም። ሞሩ ጀግና
ከተሜ እንደው ሰው ብዙ ነው። እሳ ወዲያ ወዲህ ወዲያ ወዲህ ወዲያ ወዲህ ነው የሚል። በወላዲቷ እርገኝ ምኑን ለብሶ መጣኝ? እንደው ተባቷ ላይ ብታስ ጨርቅ
በጋራ ቤታችን ውስጥ አጥር ድንበር ሰራን። ናቅን ናቅን። በልዩነት ደምቀን ያልኖርን ያህል አንድም ቀን አንድም ቀን እልህ ተናነቅን።
ሰላም፣ እግዚአብሔር ይመስገን።
ጌታቸው ጎጂ አይደለ? ጌታቸው ጎጂ ምንድን ነው ዛሬ የምታሳየን?
እናቱን በጣም ታማበት ጸበል ቦታ ወስዶ ያልገጠመው ማለት ያልታሰበ ነገር ድንገት ገጥሞት ያው እናቱ በሕይወት ታልፍበታለች። 5 ሰዓት ገደማ ከምሽቱ ይሆናል። ጨለማ ነው። ያው ተጸባዮችም አብረውት አሉ። እዛ ጋር የነበረው act ነው ማለት እዛ ጋር ያሳየው ነገር እና እውነተኛ ታሪክ ነው ታሪኩ።
እውነተኛ ታሪክ ከአንተ ጋር እያያዛል።
ሚኪ እሱን ከውጤት በኋላ።
ከውጤት በኋላ እሺ። ስለዚህ 2 ደቂቃ አለ። አንድ ነገር ልምከርህ። እንደዚያ አሁን ዞሮ ዞሮ ለያው ለሰው ነው የምታሳየው። ስለዚህ character ህን ማሰብ concentrate አድርገህ performance ኡን acting ኡን ብቻ ማሳየት። እሺ።
እንዴት ደስ ይላል! እየሳቀችልኝ ይመስለኛል ባልሳሳት ማለት ነው። እኔ እኮ ከእሷ ፊት ስሆን እሺ፣ እሺ ጋሼ ደህና መሹ? አዎ እርስዎ እኮ አሉ ብዬ የገዳሙን አባት ልጠይቅ ላናግር ሲሄድ ጸሎት ላይ ነበሩ እና እስኪጨርሱ ጠብቄ ነው የመጣሁት። አልቆየሁም አይደል? ምን ነው እናቴ እ ምን ነው የኔ እናት ምን ነው? አይዞሽ አይዞሽ አይዞሽ፣ ለእኔ አታስቢ፣ ምንም ችግር የለውም። ይኸው ጋሻ አሉ አለ ከጎንሽ እንዴ። እኔ እዛ ጋር ቁሜ እኮ አሁን ደህና እያየሁሽ ነበር አይደለም እንዴ? እኔን ስታይ ለምንድን ነው እንደዚህ የምትሆኚው? እሺ ንገሪኝ። ጋሼ እያዩዋት ነው አይደለ? በቃ እኔ ምንም ችግር የለውም። እኔ በቃ ምንም አልናገርሽም። እሺ በቃ አትበይኝ። በቃ እኔ ብዙ ነገር ህይወቴንም እሰጥልሻለሁ። በቃ ለገንዘብ ነው የምታስቢው አይደለ? ገንዘብ ሰርቶ ይገኛል እንዴ? እንዴ እናቴ እኔ ለኔ ብዙ መከራ አይተሻል እኮ አይደል እንዴ? እንዴ በቃ አላለቅስም። እሺ በቃ እኔ ማልቀሴን አትፈልጊም አይደለ? አላለቅስም። ግን ቆይ ለምንድን ነው አልተርፍም አልተርፍም? በቃ እኔ ንግግርሽ ነው የሚያሳብደኝ። በቃ ንግግርሽ ሁሉ ነው የሚያሳብደኝ። ራሴን ሁሉ እንድስት የሚያደርገኝ አልተርፍም ትይኛለሽ አይደል እንዴ? ለምንድን ነው እንደዛ የምትይኝ? እንዴ ጋሼ እየሰማሁት ነው አይደል እንዴ? አይደለም በቃ እነሱ አይደለም። እሺ በቃ አልጮህብሽ። በቃ ይቅርታ፣ አልጮህም አልጮህም። በቃ አይ በላው በልቻለሁ፣ መተኛት የምፈልገው በቃ ግን አንቺ ማለት ከተረጋጋሽልኝ ብዬ ነው። እሺ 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 ተኛለሁ፣ ችግር የለውም ተኛለሁ ተኛለሁ። አይ በቃ አንቺ ልበሽልኝ በቃ ይሁን እንደዚህ። እሺ በቃ ይሁን እንደዚህ። አይበርደኝም አይበርደኝም። እኔ በቃ እንደው ጋሼ እባክዎትንስ እንደው እስኪ ንገሯት፣ እስኪ ብሰሟት፣ እስኪ ንገሯት እንዴ። በቃ እሺ ተኛለሁ። እሺ በቃ እሺ በቃ እሺ። ምንድን ነው የተሰባሰባችሁት? እሺ ንገሩኝ እስኪ። እንዴ ልቀቁኝ! ልቀቁኝ! እናቴ ሞተች ነው። ወይኔ እናቴ! ወይኔ እናቴ! ወይኔ እናቴ! እናቴ ናት፣ እናቴ ናት። ህልሜ ነው። በዚህ መድረክ ብቻ አይደለም፣ ብዙ ነገር መስራት እፈልጋለሁ። እሺ እሺ፣ በቃ እሺ፣ እረጋጋለሁ። እሺ።
አሁን አየህ፣ እዚህ አሁን የምናያቸው ታሪኮች ብዙዎቹ የፈጠራ ታሪኮች ናቸው። እንደምታውቀው ከራሳቸው ሕይወት base አድርገው የሚመጡ አይደሉም። ስለዚህ ብዙ ጊዜ ስንገመግም ከታሪካቸው ተነስተን ነው። እነዛ እንዴት ገለጿቸው፣ ከዛ እነዛ የተጻፉትን ነገሮች ደግሞ ተዋንያኑ እንዴት አሳያቸው ነው። የአንተ ትንሽ ከዚህ ይለያል። ስለዚህ ስለሚለይ ያንን አሁን እንደ story ለማየት ትንሽ ይቸግራል አይደለ? ሙሉን እንትን የማለት ነገር ይኖረዋል። የማወቅ ወይም ለማወቅ የመፈለግ ነገር ይኖረዋል። ስለዚህ አሁን ይሄን እንደ ትወና ያንተን እንትን ለማየት አሁን እንትን ስለሆነ ትክክለኛ ነገር ስለሆነ እየሰራህ ያለኸው፣ ቲያትር ደግሞ ያው ምንም እንኳ የገጸ ባህሪያቶች እውነት ነው ብንልም ለ actor ኡ ግን አይደለም አይደል? Necessarily ላይሆን ይችላል። አሁን ይሄኛውን ደግሞ ስንገመግም more የራስህን ታሪክ ስለተጫወትክ ትንሽ ይከብዳል ይመስለኛል።
ምንድን ነው መሰለህ፣ አሁን የተዋናይ ዋናው ፈተናው ገጸ ባህሪው ተላብሶ መጫወት ነው፣ የተሰጠህን ማለት ነው። እኔ ምናልባት ጥሩ የሚመስለኝ አንድ እድል ይሰጠውና ሌላ ገጸ ባህሪ አጥንቶ ቢመጣ፣ ሌላ ገጸ ባህሪ አሁን ይሄንን በዚህ መፈተን አይቻልም፣ ከባድ ነው።
አዎ፣ ግን ይቅርታ ግን ማለት መናገር የምፈልገው ነገር ቢኖር ማለት ነው፣ እኔ የዚህ የቲያትር ተሰጥኦ አለኝ፣ እግዚአብሔር ይመስገን።
ለምን?
ከዚህ በፊትም ያው በቀበሌ ልደታ ክፍለ ከተማ ምናምን ሰርቻለሁ። ግን እዚህ ጋር አንድ ጊዜ በኢትዮጵያ ቴሌቪዥን አይታኛለች። ኢትዮጵያን አይዶል ስወዳደር ክፍለ ሀገር ነበረች እና በቃ ኮራውብህ፣ በቃ ልጅሽ በቴሌቪዥን ታየ። እንግዲህ ብርቅ በነበረበት ሰዓት ኢትዮጵያን አይዶል ላይ ያል ውዝዋዜ ሞክራለሁ፣ እግዚአብሔር ይመስገን። እና እሷን ማኩራት ብዙ ነገር እቅድ ነበረኝና ይህንን ነገር ያመጣሁት ምንድነው፣ በጣም ይህን ነገር መስራት አልፈለግኩም ነበር፣ ግን ከፊቴ የማስቀድመው በቃ እሷን ሁሌ በሚሄድበት ሁሉ መንገድ እና ይህንን የዛ የነበረኝ challenge ብቻዬን ነኝ ሬሳ ተሸክሜ ምናምን በጣም ብዙ challenge ኦች ያንን ነገር የእሷ ይቅደም በሚል ነው እንጂ ትወና ተውናለሁ።
ጥሩ ነው። ጌታቸው፣ አዝናለሁ። ያው እናት ላይ ያጋጠመ ነገር ያሳዝናል፣ ልብ ይሰብራል። ግን ታሪኩ ላይ እንደሰማሁት ያው ማድረግ ያለብህን በሙሉ አድርገሃል። እናትህንም አንድ ቀንም አይተው ኮርተዋል። ስለዚህ ያው መጽናናት አለብን። ታሪኩን የምር ልብ የሚነካ ነው። አሁን ችግራችን ምንድን ነው? እንደ ተዋናይ act ያደረግከውን ነገር ለማየት በሚል የእናትህን ፍቅር አላየንም ልንል አንችልም።
ምክንያቱም እንትን ነዋ፣ ሰካራም ሆነ ስትረብሻቸው እናትህን ስራ ብልህ እሱ ሌላ challenge ነው አይደለ? እንደኔ ሌላ ታሪክ ይዞ ሌላ ቀን መምጣቱ አስፈላጊ አይመስለኝም። የማስበው የተወሰኑ ያየናቸው ነገሮች አሉ። የራሱንም ታሪክ ቢሆን የሰራው ነገር በቂ ይመስለኛል። እንደገና ደግመን ከምንጠራው ለሚቀጥለው ዙር ሌላ ከዚህ ስሜት ከዚህ አሁን ከሰራኸው ነገር ውጪ የሆነ ነገር ይዞ ቢመጣና በሚቀጥለው ዙር የአሁኑንም ጨምረን ብንገመገመው የሚል ስሜት አለኝ።
ይቻላል። ምን መሰለህ፣ አሁን እንትን ውስጥ ስለከተትከን ነው። አሁን ያንተን ታሪክ እኛም ፊልም እናደርገው ነው አይደል? እንትን ሚኪ እንዳለ በደንብ understand እናደርገው ታሪክ ነው።
ገብቶኛል። ምክንያቱም የራስ ህይወት ከሆነ ቀላል ነው በሚል ነው።
ቆይ ቆይ ጌች ቆይ ቆይ፣
አይ ለአንተ ነዋ፣ ለአንተ ነው። እኛ እንደ ዳኛ ሆነን ግን የትወና ክህሎትህን ለማየት ግን ጨርሶ አይቻልም። እዚህ ውስጥ ገባ፣ አንተን እናርቃሃለን። አሁን እንዳለህ ነው ሚኪ ማለት ነው።
ስለዚህ ይለፍና የሚቀጥለው ላይ ከዚህ ውጪ የሆነ character ይዞልን ቢመጣ።
ስለዚህ ጥሩ መሲ።
እሺ፣ እስማማለሁ፣ እስማማለሁ።
ስለዚህ በሚቀጥለው ከዚህ ውጭ የሆነ አንተም ክህሎትን የምታሳይበት፣ እንዳልከውን ደግሞ በልብህ እናትህን የምታኮራው ይሄኛውን ደጋግመህ እንትን በማለት ብቻም ሳይሆን ክህሎትን በደንብ በማሳየትና በመውጣት ስለሆነ ያንን የሚያሳይ ነገር ይዘህ በሁለተኛው ዙር ብቅ በል።
Thank you፣ አመሰግናለሁ።
እሺ፣ እናመሰግናለን።